ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ መስከረም አበራ በጥላቻ ንግግርና በሐሰተኛ መረጃ ስርጭት ክስ ተመስርቶባታል። የፌዴራል አቃቤ ሕግ የኢትዮ ንቃት የዩቲዩብ መገናኛ ብዙሃን መስራችና ባለቤት በሆነችው መስከረም አበራና አማሃ ደገፋ በተባሉ የስራ ባልደረባዋ ላይ በጥላቻ ንግግርና በሐሰተኛ መረጃ ስርጭት ሁለት ክሶች መስርተዋል። ክሱ የቀረበለት የፌዴራል ከፍተኛ ፍርድ ቤት መስከረም ክሷን በውጭ ሆና እንድትከታተል የ50 ሺህ ብር ዋስትና ፈቅዷል። አቃቤ ሕግ ዛሬ ሐሙስ ታህሳስ 27 2015 በዋለው ችሎት በመስከረም ላይ ክስ የመሰረተው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ መገናኛ ብዙሃን ባስተላለፈቻቸው ፕሮግራሞች መሆኑን አስረድተዋል። መስከረምን ወክለው በችሎት የተገኙት ሁለት ጠበቆች ክሱ አሁን የደረሰን፣ ዝርዝር ክርክር ለማቅረብ ጊዜ ያስፈልገናል በሚል የዋስትና ክርክር ማንሳታቸውን ጠበቃ ሄኖክ አክሊሉ ነግረውኛል ብሎ ኢትዮጵያ ኢንሳይደር አስነብበዋል። ጠበቆቹ በክስ መዝገቡ ላይ ምስክሮች አለመጠቀሳቸውን በማንሳት ደንበኛቸው በዋስትና ብትወጣ ልታበላሻቸውና ችግር ልትፈጥርበት የምትችለው ማስረጃ አለመኖሩን ለፍርድ ቤት ገልጸዋል። ከዚህ በተጨማሪም ተከሳሿ ቋሚ አድራሻ ያላትና በዋስትና ብትወጣ ግዴታዋን አክብራ የምትቀርብ መሆኑን በመጥቀስ ፍርድ ቤቱ የዋስትና መብቷን እንዲጠብቅላት ጠይቀዋል። የጠበቆችን የዋስትና ጥያቄ በተመለከተ አቃቤ ሕግ የተለየ የማቀርበው ክርክር የለኝም ማለቱን ተከትሎ ፍርድ ቤቱ መስከረም በ50 ሺህ ብር ዋስትና ጉዳዩን በውጭ ሆና እንድትከታተል መወሰኑን ጠበቃው አቶ ሄኖክ አስረድተዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ችሎት የዛሬውን የችሎት ውሎ ከማጠናቀቁ በፊት የአቃቤ ሕግን ክስ ለተከሳሽ ለማንበብ ለመጪው ጥር 15 ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ ከዚህ በተጨማሪም በክስ መዝገቡ በሁለተኛነት ለተጠቀሱት ለአቶ አምሃ ደገፋ የፌዴራል ፖሊስ መጥሪያ አድርሶ በቀጠሮ ቀን እንዲያቀርብ ትዕዛዝ ሰጥቷል። ሁለተኛው ተከሳሽ አቶ አምሃ ክስ የተመሰረተባቸው በሌሉበት ነው። ራሷ በባለቤትነት በምታስተዳድረውና በሌሎች መገናኛ ብዙሃን በምታቀርባቸው የፖለቲካ ትንታኔዎች የምታወቀው መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ3 ሳምንት ገደማ በፊት በታህሳስ ወር መጀመሪያ ላይ ነበር። መስከረም በቁጥጥር ስር ከዋለች በኋላ የዛሬውን ጨምሮ 3 ጊዜ ችሎት ፊት ቀርባለች። በመጀመሪያው የችሎት ውሎ በመርማሪ ፖሊስ የቀረበውን የጊዜ ቀጠሮ ጥያቄ የተመለከተው የፌዴራል ከፍተኛ ፍርድ ቤት 14 የምርመራ ቀናትን ፈቅዶ ነበር። ፍርድ ቤቱ በሁለተኛው የችሎት ውሎ አቃቤ ሕግ ክስ መመስረት ይችል ዘንድ 7 ቀናት መፍቀዱ ይታወሳል። የሁለት መጽሐፍት ደራሲ የሆነችው መስከረም አበራ ለእስር ስትዳረግ ይህ ለሁለተኛ ጊዜ ነው። ከ6 ወራት በፊት ባለፈው ዓመት ግንቦት ወር ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥራ በቁጥጥር ስር ውላ እንደነበርም ይታወሳል። ወደ ሌሎች መረጃዎች እንለፍ። የዓለም ጤና ድርጅት ቻይና በኮቪድ የሚሞቱትን ሰዎች ቁጥር ማሳነሷ አሳስቦኛል ብሏል። ቻይና የኮቪድ ሟቾችን ቁጥር እያሳነሰች መሆኑ አሳስቦኛል ሲል የዓለም ጤና ድርጅት አስታውቋል። ከሳምንታት በፊት ቻይና የእንቅስቃሴ ገደቦችን ማንሳቷን ተከትሎ ኮቪድ ወረርሽኝ እንደ አዲስ ተቀስቅሶ በርካቶችን ለሞት እየዳረገ ይገኛል። ይሁንና ቻይና ትክክለኛ የሟቾችን ቁጥር ትደብቃለች የሚል ክስ ይቀርብባታል። ቻይና ዕለታዊ የሟቾችን ቁጥር ይፋ ማድረግ ማቆም ብቻ ሳይሆን ከታህሳስ ወዲህ 22 ሰዎች ብቻ ናቸው የሞቱብኝ በሚል ታማኒነት የጎደለው አሃዝ ይፋ አድርጋለች ተብሏል። የዓለም ጤና ድርጅት የአስቸኳይ አደጋዎች ዳይሬክተር ዶክተር ማይክ ራያን የቻይናን ድርጊት ኮንነዋል። ማይክ ራያንን ቻይና የኮቪድ ሞት ብላ ለክስተቱ የሰጠችው ብያኔ ጠባብ ነው ሲሉም ተችተዋል። ቻይና ኮቪድ ተህዋሲ በሚያመጣው የጤና ቀውስ የሚሞቱ ዜጎችን በተህዋሲው የሞቱ ብላ አትቆጥራቸውም። ዶክተር ራያን የቻይና አሃዝ በትክክል በአገሪቱ እየተስተዋለ ያለውን ሀቅ አይወክልም ሲሉ ቅሬታቸውን አቅርበዋል። በቻይና ሆስፒታሎች በታማሚዎች ተጨናንቀዋል። የጽኑ ህሙማን ክፍሎችም ከፍተኛ ጫና ውስጥ ናቸው። ቻይና ከባለፈው ወር ወዲህ ለሐኪሞቿ ባስተላለፈችው ቀጭን ትዕዛዝ አንድ ሰው በኮቪድ ሞተ የሚባለው በቀጥታ በኮቪድ የመተንፈሻ አካል ጉዳት አደጋ ሲደርስበት ብቻ ነው ብላለች። ነገር ግን ኮቪድ ተህዋሲ በባህሪው ለተወሳሰበ የጤና እክል የሚዳርግ ሲሆን ሌሎች ተያያዥ የጤና እክል ያለባቸውና በዕድሜ የገፉ ሰዎችን ለሞት ይዳርጋል። የዓለም ጤና ድርጅት መመሪያ አገራት የኮቪድ ሞትን ሲቆጥሩት ቀድሞ የሞት ቁጥርን እያነጻጸሩ ኮቪድ ተህዋሲ ያመጣውን ውስብስብ የጤና እክል ተከትሎ የሚሞቱ ዜጎችን እንዲመዘግቡ ያዛል። ቻይና ግን ለዚህ ደንብ እየተገዛች አይደለም የሚል ቅሬታ ቀርቦባታል።
ቻይና በኮቪድ የሚሞትብኝ ሰዎች ጥቂት ናቸው ብትልም ኤርፊኒቲ የሚባለው የዩኬ ሳይንስ ጥናት ኩባንያ ግን በአሁኑ ሰዓት በቻይና 2 ሚሊዮን ሰው በኮቪድ መያዙን ይገምታል። በየቀኑ ደግሞ በትንሹ 14,000 ሰዎች ይሞታሉ ብለዋል። በመጨረሻም 48 የዓለማችን ቢሊዮነሮች በኪሳራ ምክንያት ወደ ሚሊዮነርነት ዝቅ ማለታቸው ተገልጿል። በ2022 የዓለማችን ባለሀብቶች 2 ትሪሊየን ዶላር መክሰራቸው ተገልጿል። ከቀናት በፊት በተጠናቀቀው የፈረንጆቹ 2022 ዓመት ለዓለማችን ባለጸጋዎች መልካም እንዳልነበር ትኩረቱን በምጣኔ ሀብት ዘገባዎች ላይ የሚያደርገው ፎርብስ በድረገጹ አስነብቧል። እንደ ፎርብስ ከሆነ የዓለማችን ባለሀብቶች 2 ትሪሊየን ዶላር ኪሳራ ያስመዘገቡ ሲሆን አሜሪካዊ ባለሀብቶች ደግሞ በአንጻራዊነት ብዙ ኪሳራ ማስመዘገባቸውን ገልጸዋል። በፈረንጆቹ 2020 እና 21 ለባለሀብቶች ብዙ ትርፍ እንዲያስመዘግቡ ያገዘ ቢሆንም የተጠናቀቀው 2022 ግን ኪሳራን አስከትሏል የተባለው። በአውሮፓ የተከሰተው የሩሲያና ዩክሬን ጦርነት፣ የአክሲዮን ገበያ መቀዛቀዝና የዋጋ ግሽበት ለዓለማችን ባለጸጋዎች ገቢ መቀነስ ዋነኞቹ ምክንያቶች እንደሆኑ በዘገባው ተጠቅሷል። የዓለማችን ባለጸጋዎች በአጠቃላይ 13.8 ትሪሊዮን ዶላር ሀብት የነበራቸው ሲሆን በ2022 ኪሳራ ማስመዝገባቸውን ተከትሎ የጠቅላላ ሀብታቸው ወደ 11.9 ትሪሊዮን ዶላር ዝቅ ማለቱ ተገልጿል። ኪሳራውን ተከትሎም የቢሊዮነሮች ቁጥር ከ2621 ወደ 2523 ዝቅ ሊል መቻሉም በዘገባው ተጠቅሷል። ታዋቂው ሙዚቀኛ ካንዬ ዌስትን ጨምሮ ሳም ባንክማንና የሪቪያን መስራች አርጂ ስካሪን ከቢሊዮነርነት ደረጃቸው ወደ ሚሊዮነርነት ዝቅ ያሉ ባለሀብቶች ናቸው። የተጠናቀቀው 2022 ዓመት በሁሉም ቢሊዮነሮች ላይ ኪሳራ ያስመዘገቡበት ዓመት ቢሆንም 300 የቴክኖሎጂ ኩባንያዎች ግን ከሁሉም ከፍተኛ ኪሳራ ማስመዝገባቸው ተገልጿል። በተለይም በጄፍ ቤዞስ የተመሰረተው አማዞን 80 ቢሊዮን ኪሳራ ሲያስመዘግብ ጎግል ኩባንያ 40 ቢሊዮን ዶላር፣ ቢል ጌትስ 20 ቢሊዮን ዶላር፣ የሜታ ኩባንያ መስራቹ ማርክ ዙከርበርግ 78 ቢሊዮን ዶላር፣ የትዊተርና ቴስላ ኩባንያ ባለቤቱ ኤለን መስክ 200 ቢሊዮን ዶላር ኪሳራ ማስመዝገባቸውም በዘገባው ተጠቅሷል። በአጠቃላይ በ2022 ዓመት አሜሪካውያን ባለሀብቶች 660 ቢሊዮን ዶላር በመክሰር ቀዳሚ ሲሆኑ የቻይና ባለጸጋዎች ደግሞ 620 ቢሊዮን ዶላር ኪሳራ በማስመዝገብ በሁለተኛ ደረጃ ላይ ተቀምጠዋል። የአሊባባ ኩባንያ ባለቤቱ ጃክ ማ 13 ቢሊዮን ዶላር ኪሳራ ማስመዝገቡም ተጠቅሷል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
Audio Jungle.
እነዛ ጉዳዮች ቤት።